ሰላም ጤና ይስጥልኝ ውድ ቻናል ላይ ቤተሰቦች፣ አሁናዊ ትኩስ መረጃዎችን ላድረሳችሁ፣ እስከ መጨረሻ አብራችሁን ቆዩ። በመጀመሪያ ዋና ዋናዎችን፣ በሀርጌሳ በተፈጸመ ጥቃት ቢያንስ 150 ኢትዮጵያውያን መጎዳታቸው ተሰማ። ጭነት የጫኑ ተሽከርካሪዎች በሙሉ ዕለታዊ ደረሰኝ ካልያዙ የቅጣት እርምጃ እንደሚወሰድባቸው ቢሮው አስታወቀ። የኤርትራ ማስታወቂያ ሚኒስቴር ቃል አቀባይ የማነ ገብረ መስቀል በአውሮፓ ሀገራት መሪዎች ላይ ተሳለቁባቸው። የኬንያው መሪ በጅምላ የፓርላማ አባላትን በሙስና መውቀሳቸው እያወዛገበ ነው። የሩሲያው ፕሬዚዳንት ቪላዲሚር ፑቲን 25ኛውን የሻንጋይ የትብብር መረጃዎች የመሪዎች ጉባኤ ላይ ለመሳተፍ ቲያንጂን ቻይና ገቡ። በመጀመሪያ ስለ አባይ ግድብ ግዝፈት አጠር ያለ መረጃ ላጋራችሁ። በግድቡ ምክንያት የተፈጠረው የሰው ሰራሽ ሐይቅ የቆዳ ስፋት 1874 ስኩዌር ሜትር ነው። ከግድቡ ጫፍ እስከ ጫፍ ከሐይቁ ጫፍ 240 ኪሎ ሜትር ርቀት አለው። ይህ ማለት ከአዲስ አበባ ሐዋሳ እንደማለት ነው። ይህ የሐይቁ ስፋት የአዲስ አበባን አጠቃላይ የቆዳ ስፋትን በ3.5 እጥፍ ይበልጣል እንደማለት ነው። በተጨማሪም የዚህ ሰው ሰራሽ ሐይቅ ስፋት ዘጠኝ ሀገራትን ይበልጣል። ማልታ፣ ሲሸልስ፣ ኮሞሮስ፣ ሲንጋፑር፣ ሆንግ ኮንግ የመሳሰሉ ሀገራትን በቆዳ ስፋት ይበልጣል። በሐይቁ ምክንያት የተፈጠሩ ደሴቶች በኢትዮጵያ ዋና ዋና ነገስታት ተሰይመዋል። ንግስት ዘውዲቱ ደሴት፣ አፄ ኃይለሥላሴ ደሴት፣ ምኒልክ ደሴት፣ አባ ጅፋር ደሴትና የመሳሰሉበት ይገኙበታል። አሁን ወደ ዝርዝር መረጃዎቹ። በሀርጌሳ በተፈጸመው ጥቃት ቢያንስ 150 ኢትዮጵያውያን መጎዳታቸው ተሰማ። የሶማሊላንድ ዋና ከተማ በሆነው ሀርጌሳ ከተማ በዛሬው ዕለት በኢትዮጵያውያን ላይ መጠነ ሰፊ ጥቃት ተከፍቷል። ይህንን ጥቃት አስመልክቶ ከስፍራው የደረሰን መረጃዎች ቢያንስ 150 ኢትዮጵያውያን ላይ ጉዳት መድረሱን አስረድቷል። የሶማሊላንድ ፖሊስ ባወጣው መግለጫ ጥቃቱ መከናወኑን አረጋግጦ ከባድ ጉዳት የደረሰባቸው እንደሌሉ አስታውቋል። ቀላል ጉዳት የደረሰባቸው ደግሞ አስፈላጊው ሕክምና እየተደረገላቸው መሆኑን ቢገልጽም የተጎዱት ምን ያህል እንደሆኑ ግን አልገለጸም። ሶማሊላንድ ባለፈው ወር ዶክመንት የሌላቸው ኢትዮጵያውያን በሙሉ እንዲመዘገቡ የሚል መመሪያ ማውጣቷ ይታወሳል። የሶማሊላንድ ቃል አቀባይ ፈይስል ሄስ ዛሬ ጥቃት ከዚህ ጋር የተያያዘ መሆኑን አስረድተዋል። ሲናገሩም ህገወጥ ኢትዮጵያውያንን በተመለከተ ምን ማድረግ እንዳለበት የሚወስነው መንግስት ብቻ ነው። ስለዚህ የመንግስትን ኃላፊነት ወስዶ ጥቃት የሚፈጽም ተጠያቂ ይሆናል ብለዋል። የሶማሊላንድ ነዋሪዎች፣ የከተማው ወጣቶች ዛሬ በኢትዮጵያውያን ላይ የተፈጸመውን ጥቃት እያወገዙት ይገኛሉ። በተያያዘ የሆርን ዲፕሎማት ዳይሬክተር የሆነው መሐመድ ዱከሌ ጥቃቱን ያደረሱት ወጣቶች የኢትዮጵያና የሶማሊላንድ ግንኙነትን ለማበላሸት የሚፈልጉ አካላት መሆናቸውን ገልጸዋል። እነዚህ አካላትም ግብጽ እና ሶማሊያ ሊሆኑ እንደሚችሉ መናገሩን ሂራን ኒውስ ዘግቧል። ጭነት የጫኑ ተሽከርካሪዎች በሙሉ ዕለታዊ ደረሰኝ ካልያዙ የቅጣት እርምጃ እንደሚወሰድባቸው ቢሮ አስታወቀ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በሁሉም አቅጣጫዎች ወደ ከተማዋ የሚገቡ፣ ከከተማዋ የሚወጡና በከተማዋ ውስጥ የሚንቀሳቀሱ የደረቅ ጭነት ተሽከርካሪዎች፣ ሚኒባሶች እና አነስተኛ ሽፍን መኪኖች ላይ የመኪና ኦፕሬሽን ስራዎች እያከናወነ መሆኑን አስታውቋል። ቢሮው እያካሄደ ያለው የመኪና ኦፕሬሽን ስራ ተሽከርካሪዎቹ ጭነው የሚንቀሳቀሱት ልዩ ልዩ ሸቀጦች፣ ምርቶችና የኮንስትራክሽን ግብዓቶች በህጋዊ ግብይት በደረሰኝ የተፈጸሙ ስለመሆናቸው ለማረጋገጥ ያለመ መሆኑንም ገልጸዋል። በመሆኑም ትልልቅም ይሁን ትንንሽ የመኪኖች እንቅስቃሴ ሲያደርጉ ከከተማው የትራፊክ ማኔጅመንት ባለስልጣን ጋር በመቀናጀት ደረሰኝ ስለመያዛቸው የማረጋገጥ ብሎም ያልያዙት ላይ አስተዳደራዊ ቅጣት በመቅጣት ለእያንዳንዱ ለጫኑት እቃ ደረሰኝ እንዲቆርጡ እየተደረገ ነው ተብሏል። በዚህም ሳምንት በተካሄደው የቁጥጥር ስራዎች በኮልፌ ቀራኒዮ ክፍለ ከተማ 11፣ በንፋስ ስልክ ላፍቶ ክፍለ ከተማ 4፣ በአቃቂ ቃሊቲ 5፣ በለሚ ኩራ 7 እንዲሁም በጉለሌ 7 ተሽከርካሪዎች ዕለታዊ ደረሰኝ ሳይዙ በከተማዋ ውስጥ ሲንቀሳቀሱ ተገኝተው አስተዳደራዊ የቅጣት እርምጃ ተወስዶባቸዋልም ተብሏል። ቢሮው መግለጫው በከተማዋ ጭነት የጫኑ ማንኛውም አይነት ተሽከርካሪዎች ለጫኑት ዕቃ ዕለታዊ ደረሰኝ የተቆረጠበት መረጃ ስለመያዛቸው የማረጋገጥ ተግባር ተጠናክሮ ይቀጥላል ሲል አስገንዝቧል። ስለሆነም ማንኛውም የተሽከርካሪ ባለቤትና አሽከርካሪ እንዲሁም ነጋዴ በመኪና ላይ ጭኖ ስለሚያንቀሳቅሰው ማንኛውም ምርት በዕለቱ የተቆረጠ ደረሰኝ የመያዝና ለከተማዋ የገቢዎች ቢሮ ቁጥጥር ሰራተኞች የማሳየት ኃላፊነት እንዳለበትም ቢሮው አሳስቧል። የኤርትራ ማስታወቂያ ሚኒስቴር ቃል አቀባይ የማነ ገብረ መስቀል ኤርትራ ብሔራዊ የውትድርና አገልግሎትን ተግባራዊ በማድረግ ሲወነጅሏት የነበሩ የአውሮፓ ህብረት አባል ሀገራት የብሔራዊ ውትድርና አገልግሎትን ለራሳቸው ብሔራዊ ደህንነት አስፈላጊ ሆኖ ሲያገኙት ግን የኤርትራን ፈለግ ለመከተል አያቅማሙም በማለት በማህበራዊ ትስስር ገጻቸው ባሰፈሩት አጭር መልእክት ተሳልቀዋል። የማነ በአውሮፓ ሀገራት ላይ በዚሁ መልኩ የተሳለቁት የጀርመን መንግስታት የተጠባቂውን ወታደራዊ ኃይሉን ቁጥር ለመጨመር ሲል ዜጎች በፈቃደኝነት ላይ የተመሰረተ ብሔራዊ የውትድርና አገልግሎት እንዲሰጡ ሰሞኑን ለፓርላማ ረቂቅ ህግ ማቅረቡን ተከትሎ ነው።
ረቂቅ ሕጉ በፈቃደኝነት ላይ የተመሰረተ ብሔራዊ የውትድርና አገልግሎት የሚሰጠኝ ዜጎች ቁጥር የተፈለገውን ያህል ካልሆነ መንግስት የወታደር ምልመላ እንደሚጀምር የሚፈቅድ ነው። የአውሮፓ ህብረት አባል ሀገራትን ጨምሮ ምዕራባውያንና ዓለም አቀፍ የሰብአዊ መብት ተሟጋቾች ድርጅቶች በኤርትራ ላይ ከሚያቀርቡት ውግዘት ዋነኛው የኤርትራ መንግስት በዜጎች ላይ ገደብ አልባ የብሔራዊ ውትድርና አገልግሎት ጭኖባቸዋል የሚል እንደሆነም ይታወቃል። የኬንያው ፕሬዚዳንት በጅምላ የፓርላማ አባላትን በሙስና መውቀሳቸው እያወዛገበ ነው። የኬንያው ፕሬዚዳንት ዊልያም ሩቶ የፓርላማ አባላቱን ጉቦ እየተቀበሉ ነው ብለው ከከሰሱ ወዲህ በሙስና ላይ የሚደረገውን የቃላት ጦርነት የኬንያን ፖለቲካ አናግቷል። በሀገሪቱ የተደረገ አዲስ ጥናት ያወጣው መረጃ ደግሞ የሚኒስቴር መስሪያ ቤታችን እና የህዝብ ቁጣን እንዲያገረሽ አድርጓል ተብሏል። የ2004 ብሔራዊ የስነ ምግባርና የሙስና ዳሰሳ በኬንያ የዕለት ተዕለት ኑሮን አስከፊ ገጽታ ያሳያል። ይህም ዜጎች መሰረታዊ አገልግሎቶችን ለማግኘት ብቻ ጉቦ ለመስጠት የሚገደዱ መሆናቸውን ያሳያል። አሰራሩ የተለመደ በመሆኑ ደግሞ አብዛኞቹ ተጎጂዎች ሪፖርት ለማድረግ በጭራሽ አይፈልጉም። በአማካኝ የጉቦ መጠን ቢቀንስም ልምዱ ስር የሰደደ በመሆኑ አብዛኞቹ ጉዳዮች ሪፖርት ሳይደረግባቸው እንደሚቀሩ ጥናት አመላክቷል። በጎርጎሪያኑ ነሐሴ 18 በተደረገው የጋራ የፓርላማ ቡድን ስብሰባ ላይ ፕሬዚዳንት ሩቶ ጉቦ ከሚወስዱት መካከል የህግ አውጪ አካላት እንደሚገኙበት ተናግረዋል። ይህም በኬንያ ፓርላማ ውስጥ ቁጣ ቀስቅሷል። ነገር ግን በባዶ የተስፋ ቃል በሰለቹት በኬንያ ዜጎች ዘንድ ጉዳይ ድጋፍ አግኝቷል። የፓርላማ ተአማኒነት የሚያጠፋ ሰዎች አሉ። በፓርላማ ስም ገንዘብ እየሰበሰቡ ነው እና ብዙ ጊዜ ገንዘቡ ፓርላማ አይደርስም፣ ለጥቂት ሰዎች ይደርሳል ካሉ በኋላ አያይዘውም እኛ ልናሸማቀቃቸው አይደለም፣ ልናስራቸው ነው። ሰጭም ተቀባይም ከዚህ ጋራ መጋፈጥ አለባቸው ብሏል። የሩሲያው ፕሬዚዳንት ቪላዲሚር ፑቲን 25ኛውን የሻንጋይ የትብብር ድርጅት መሪዎች ጉባኤ ላይ ለመሳተፍ ቲያንጂን ቻይና ገቡ። በሺ ጂንፒንግ የተስተናገደው የመሪዎች ጉባኤ በሻንጋይ Cooperation Organization ታሪክ ውስጥ ትልቁን ስብሰባ የሚያመላክት ነው ተብሏል። ፑቲን የቻይና ሩሲያ አጋርነትን ስትራቴጂካዊ ጥልቀት በማሳየት የቀይ ምንጣፍ አቀባበል ተደርጎላቸዋል። በጉብኝታቸው ዋዜማ የምዕራባውያንን ማዕቀቦች አውግዘዋል። በሞስኮ ላይ የኢኮኖሚያዊ ችግሮች እያንዣበበ ባለበት ወቅት ይህ የመሪዎች ጉባኤ በግሎባል ደቡብ ላይ እያደገ ያለውን ተጽዕኖ ለማብራራት እና የህብረቱን ዓለም አቀፍ አስተዳደር የመቅረጽ ዓላማን ለመፈተሽ ተዘጋጅቷል ተብሏል።